እግዚአብሔር ሰውን ሊጠላ ይችላልን? እግዚአብሔር ፍቅር ነው። አንደኛ ዮሐንስ ምዕራፍ 4። ፍቅር ለእግዚአብሔር ማንነቱ ነው። ሰው ሊያፈቅር ይችላል። የአንድን ሰው ክፉንና መልካም ጎኑን አመዛዝኖ አንደኛውን ሊጠላ አንደኛውን ሊያፈቅር ይችላል። የፍቅር ባህሪያት ደግሞ በአንደኛ ቆሮንቶስ ምዕራፍ 13 ላይ ተጽፈውልናል። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ ፍቅር የማይገባውን አያደርግም፣ የራሱን አይፈልግም፣ ፍቅር በደልን አይቆጥርም። እግዚአብሔር ፍቅር ነውና እንዲሁ ነው። አፍቃሪ ግን የእነዚህን ሁሉ ተቃራኒ ሊያደርግ ይችላል። አፍቃሪ ሊጠላ ይችላል፣ ፍቅር ግን ሊጠላ አይችልም። ከብርሃን ውስጥ ጨለማ እንደማይወጣ ሁሉ እግዚአብሔር ብርሃን ነውና ጨለማ በእርሱ ዘንድ ስለሌለ ፍቅር ከሆነው ከእግዚአብሔር ጥላቻ ሊወጣ አይችልም። ታዲያ መጽሐፍ በሚልኪያስ ምዕራፍ 1 ቁጥር 2 ላይ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላው ይላል። ይህንን ክፍል በአዲስ ኪዳን ሐዋርያው ጳውሎስ ይወስድና ስለ እግዚአብሔር መለኮታዊ ምርጫ እንደሚያወራ ይነግረናል። እግዚአብሔር ያዕቆብን የወደደው ኤሳውንም የጠላው ገና ሳይወለዱ በጎ ወይም ክፉ ሳያደርጉ ነው። ጠላው የሚለው የግነት አገላለጽ ነው። ለምሳሌ ዘፍጥረት ምዕራፍ 6 ላይ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። እግዚአብሔር የሰው ልጅ በእንዲህ አይነት አመጽ ውስጥ ሊገኝ እንደሚችል ሳያውቅ ቀርቶ አይደለም። ይጸጸትም ዘንድ እግዚአብሔር ሰው አይደለም። ተጸጸተ ሲል የሰው ልጅ አመፃ እጅግ እንደከፋ ለመግለጽ የግነት ቃል ተጠቅሞ ነው። ዘፍጥረት ምዕራፍ 29 ላይ የሊያን ታሪክ እናስታውሳለን። ያዕቆብ ከሁለቱ የላባ ልጆች ከራሄልና ከሊያ ራሄልን ወደደ። ያዕቆብም ወደ ራሄል ገባ፣ ራሄልንም ከሊያ ይልቅ ወደዳት ይላል። ቁጥር 31 ላይ እግዚአብሔር ሊያ የተጠላች መሆኗን ባየ ጊዜ በማለት ያዕቆብ ከሊያ ይልቅ ራሄልን በመውደዱ ሊያ እንደተጠላች ይነግረናል። ይህንን ሐሳብ በይበልጥ ለመረዳት ሉቃስ ምዕራፍ 14ን እንመልከት። ጌታ ኢየሱስ ደቀ መዛሙርቱን እንዲህ አለ፣ ማንም ወደ እኔ የሚመጣ ቢኖር አባቱና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት እንኳ ባይጠላ ደቀ መዝሙሬ ሊሆን አይገባውም አለ። ኢየሱስ በቀጥተኛ ትርጉም ቤተሰቦቻችንን እንድንጠላ እየነገረን አይደለም። ለእርሱ ያለን ፍቅር እጅግ ከመላቁ የተነሳ ከእነርሱ ጋር ስናነጻጽረው እንደው ለመጥላት ይቀርባል ማለት ነው። ከስሙ የተነሳ ባይቀበሉን፣ ቢነቅፉን፣ ከእነርሱና ከእርሱ መምረጥ ቢኖርብን እርሱን መምረጥና መውደድ እንዳለብን እየነገረን ነው። እግዚአብሔር ግን ፍቅር ብቻ አይደለም፣ ጻድቅም ነው። ብርሃን ከጨለማ ጋር ኅብረት የለውምና ኃጢአትን ይጠላል፣ በኃጢአተኛውም ላይ ይፈርዳል። እግዚአብሔር ፍቅሩንም ጽድቁንም በመስቀል ላይ አሳይቶናል። አንድያ ልጁን አሳልፎ ሲሰጠን ይህንን ነው ያሳየን። እግዚአብሔር የሚጠላውን ኃጢአት ከማድረጋችን የተነሳ ፍርድ ይገባን ነበር። እግዚአብሔር ፍቅር ነውና ኃጢአተኛውንም ቢሆን ሊጠላ አይችልም። ግን ደግሞ ከነ ኃጢአታችን ይቀበለን ዘንድ ጽድቁ አይፈቅድለትም። ስለዚህ እግዚአብሔር የእኛን ኃጢአት ሁሉ በኢየሱስ ሥጋ ላይ አድርጎ ኃጢአትን በሞት ቀጣው። ጌታ ኢየሱስ ለእኛ የሚገባንን ፍርድ በመስቀል ላይ ተቀበለ። ኢሳይያስ ምዕራፍ 53 ላይ እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ ይላል። አንደኛ ጴጥሮስ ምዕራፍ 2 ላይ እርሱ ራሱ በስጋው ኃጢአታችንን ተሸከመ ይላል። ሮሜ ምዕራፍ 8 ላይ ኃጢአታችንን በስጋ ኮነነ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው ይላል። አንድያ ልጁን ለመስቀል ሞት አሳልፎ ሲሰጥ ለእኛ ያለውን ፍቅር አሳየ። ኃጢአታችንን በእርሱ ላይ አኑሮ ሲገድለው ኃጢአትን እጅግ የሚጸየፍ ፍጹም ጻድቅ እንደሆነ አሳይቷል። የሟቹን ሞት አልፈቅድም ያለው እግዚአብሔር በኃጢአተኛው ሞት ደስ አይለው፣ ሊጠላው አይችልምና። ነገር ግን ጻድቅ ነውና በኃጢአተኛው ላይ በጽድቅ ይፈርዳል። የእግዚአብሔር የፍቅር ልክ ከማወቅና ከማስተዋል በላይ ነው።